አባቴም አያቴም አጎቴም የዘመቱት ለአማራና ለኦሮሞ ሳይሆን ለኢትዮጵያዊነት ነው። እኔ ለዚህ ነኝ ምርጥ ኢትዮጵያዊ የሆንኩ። አድዋ የቤተ ክርስቲያናችን ድል ነው። ታቦት እንዳላዘመተች፣ ስዕለ ማርያምን እንዳላዘመተች፣ ካህን፣ መነኩሴ፣ ዲያቆን እንዳላዘመተች፣ ታቦተ ጊዮርጊስን እንዳላዘመተች፣ ቅዱስ ጊዮርጊስ እንዳይነሳ፣ ታቦት መዝመቱ እንዳይዘከር እየተደረገ ያለው ከፍተኛ ሴራ ነው። አጤ ምኒልክ የኦሮሞን ልጆችን ጡት ቆረጡ፣ እጅ ቆረጡ ብሎ ጥላቻ በመዝራት የኦሮሞ ተወላጅ አጤ ምኒልክን እንዲጠላ የሚያደርጉት አካሄድ አግባብነት የለውም። ይሄን ወንበር መልቀቃችሁ አይቀርም። ይሄ ወንበር ነገ የሌላ ሰው ነው። ያን ጊዜ አድዋን እንዘክራለን። ያን ጊዜ ምኒልክን ከፍ እናደርጋለን። ያን ጊዜ እቴጌ ጣይቱን አደባባይ አይደለም ከተማ እንሰይማለን። ይህ ትንፋሼ ነው፣ አይቀርም። ጠብቁ። እንዴት የአድዋ በዓል ከ Valentine Day ያንሳል? እንዴት ከ Crazy Day ያንሳል? እንዴት ከ Ghost Spread Day ያንሳል? ለምንድነው የሁሉ ዘመቻ የመጣው አጤ ምኒልክ ላይ? ለምንድነው የሁሉ ክፋት የመጣው አድዋ በዓል ላይ? የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ከርማችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለ129ኛ የአድዋ ድል በዓል በሰላምና በጤና አደረሳችሁ። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ዝግጅታችን አድዋን እናነሳለን። የድል ቀን እንዲኖረን ያደረጉ አባቶቻችንን እናስታውሳለን። የአድዋ ድል እንዲቀዘቅዝ በዓሉ በደንብ እንዳይከበር በመደረጉ ማዘናችንንም እንጠቁማለን። ይህ ዝግጅት ውድ ኢትዮጵያውያን አባቶቻችን የከፈሉልንን ዋጋ የምታምኑ፣ በኢትዮጵያዊነታችሁ የምትኮሩ፣ በአጤ ምኒልክ የምትኮሩ፣ በአድዋ ድል የምትኮሩ subscribe፣ share፣ like በማድረግ ቤተሰብ ይሁኑ፣ ለሌላም ያካፍሉ። እንግዲህ ሰሞኑን የገጠመንንም ገጠመኝ በዚሁ እነግራችኋለን። አድዋ የጥቁሮች ሕዝብ የነጻነት ተምሳሌት የሆነ አድዋ እኛ ኢትዮጵያውያን አንገታችንን እንዳንደፋ እግዚአብሔር የሰጠን ታላቅ የድል በዓል ነው። ይህንን በዓል ባለፈው በ21 ማለትም የካቲት 21 ፒያሳ የሚገኘው አዲስ የተሰራው አድዋ አዳራሽ ላይ ለማክበር ግብዣ ተደርጎልን ሄደን ነበረ። ገና በሩ ጋ ስንደርስ የለበስነው ልብስ ከለምዱ በስተቀር ይሄንን ልብስ ለብሰን ኮፍያውን አድርገን መነጽሩን ይዘን ተገኘን። ነገር ግን እዛ ያሉት ፖሊሶች ወይንም ፌዴራል ለመግባት አትችሉም አሉን። ምክንያቱ ምንድን ነው ብለን ጠየቅናቸው። አንዱ ቆይ አለቃዬን ልጠይቅ፣ ሌላኛውም አለቃዬን ልጠይቅ እያሉ ወደ አንድ ቦታ ወደ ጥግ እንድንቆም ተደረገ። አድዋ የሚል ቲሸርት የለበሱትም ለጊዜው እንዳይገቡ እነሱም እንዲቆሙ ተደረገ። በዓሉ ግን የአድዋ በዓል ነው። ከዛም በኋላ መጣና አለቃው ኮፍያህን ፎቶ እንዳነሳ ፍቀድልኝ፣ አለቃዬን ላስፈቅድ ብሎ ጠየቀኝ። ከዛም ኮፍያውን ፎቶ አንስቶ ሄዶ ከተመለሰ በኋላ ኮፍያህ አረንጓዴ፣ ቢጫ፣ ቀዩ ኮከብ ስለሌለበት መግባት አይችልም፣ አንተ ግን መግባት ትችላለህ አለኝ። በጣም ያሳዝናል። አባቶቻችን ዋጋ የከፈሉት ለአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ነው። ከዛም አጠገቤ ያሉት ግድ የለህም ኮፍያው ይቀመጥና በዓሉን እናክብር እንግባ አሉ። ይሁን ብለን ኮፍያውን መኪና ውስጥ አድርገን ገባን። አንደኛው ፌዴራል እንዲህ አለ፣ ኮፍያው ላይ እኮ ኮከብ ብታደርግ ኖሮ ኮፍያውም አብሮ ይገባ ነበር አለኝ። እኔም አጤ ምኒልክ በዘመቱበት ሰዓት ሰንደቅ ዓላማው ላይ ኮከብ ስለሌለ የአጤ ምኒልክን በዓል የምናከብረው በዚህ መልኩ ነው አልኩት። ኮፍያውም እንዲቀመጥ ተደርጎ ወደ ውስጥ ገባን። ጥሩ አድርጎ በተሰራው አዳራሽ ላይ በርካታ እንግዶች ተጋብዘዋል። ጥሩ ጥሩ የሆነም መልእክቶችን አስተላልፈዋል። በዚህ ዝግጅት ላይ ኡስታዝ አቡበከር ጥሩ መልእክት አበርክቷል። የምወደው የማከብረው ዶክተር ወዳጄነህ ማህረነም ያቀረበው መልእክት ሰውን የሚያስለቅስ ነበረ። እነ ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ፣ ሌሎችም ፓስተር ቸሬ እንዲሁም በርካታ እንግዶች በቦታው ላይ ታድመው ዝግጅቶችን አቅርበዋል። ቀረርቶ ሽለላም ነበረ። እዚህ ቦታ ላይ አረንጓዴ፣ ቢጫ፣ ቀይ የለበሱ ሕፃናትም ኢትዮጵያዊ ዜማን ሲያዜሙ ነበረ። አብርሃም ግዛው ያቀረበውን ዝግጅት በዚህ አጋጣሚ ልናመሰግን ይገባል። ለዘጠነኛ ጊዜ የአድዋን ዝግጅት የአድዋን በዓል እየዘከረ ያለው በብዙ ፈተና ውስጥ እያለፈ ያለው አብርሃም ስራው መልካም ነውና ይበል ብለናል። ነገር ግን የሰው ቁጥር ባይበዛ እንደዚሁም ረጅም ተናጋሪዎችን ባያስገባ ዝግጅቱ የበለጠ ጥሩ እንደሚሆን ጥቆማችንን እናቀርባለን። ወደ ቀደመው ነገራችን እንመለስና አድዋን ስናስብ የ1888ን የድል በዓል በምንመለከትበት ጊዜ የምናነሳቸው ንጉሥና ንግሥት አሉን። ያለ ንጉሥ ያለ መሪ ድል አላደረግንም። ያለ አጤ ምኒልክ ያለ እቴጌ ጣይቱ ድልን አላገኘንምና እነዚህን ልናነሳ ይገባል። ዳግማዊ ሚኒሊክ ዳግማዊ የተባለበት ቀዳማዊ ሚኒሊክ የንግሥተ ሳባ ልጅ ሚኒሊክ የጠቢቡ ሰለሞን ልጅ ሚኒሊክ ስላለ እኚኛው ዳግማዊ ሚኒሊክ ተብለው ይጠራሉ። አጤ ሚኒሊክ፣ እምዬ ሚኒሊክ፣ እምዬ የተባሉበት ድል ባደረጉበት ሰዓት ሰራዊቶቻቸው ሲጨፍሩ የሞተው የእግዚአብሔር ሕዝብ ነው፣ ያውም በሌላ ሀገር ላይ ሞቶ የሞተ ነውና እንዴት ትዘፍናላችሁ ብለው ስላስቆሙ 7 ዓመትም በዓሉ እንዳይከበር ተስካር እንዲወጣላቸው ስላደረጉ እምዬ የሚል ብቸኛ በዓለም ላይ ቅጽል ስም የተሰጣቸው ንጉሥ ናቸው። አጤ ምኒልክ ታላቁ ንጉሥ አጤ ምኒልክ የንጉሥ ሳህለ ሥላሴ ልጅ ናቸው። አያታቸው ሳህለ ሥላሴ አዲስ አበባ የመጀመሪያውን ምዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያንን የመሰረቱ ሲሆን አባታቸው ኃይለ መለኮት ጠንካራ ክንደ ብርቱ የሆኑ ብረትን የሚያጣምሙ የነበሩ ንጉሥ ናቸው። የንጉሱ ልጅ አባታቸው እንግዲህ አጤ ምኒልክ ንጉሥ ኃይለ መለኮት ኃይለ ሥላሴ ሲሆኑ እናታቸው እጅጋየሁ ለማ ተብለው ይጠራሉ። እኚህ ነሐሴ 12 1836 አንኮበር ላይ አንጎለላ የተወለዱ ታላቅ አባት ናቸው። ክርስትናም የተነሱት አንጎለላ ቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። አባታቸው ኃይለ መለኮት ሲሞት ዳግማዊ አጤ ቴዎድሮስ የቋራው ቴዎድሮስ ዳግማዊ የተባለበት ጻድቁ ንጉሥ አጤ ቴዎድሮስ ቀዳማዊ የአፄ ዳዊት ልጅ የአፄ ዘርዓ ያዕቆብ ወንድም ስላለ ዳግማዊ ቴዎድሮስ ተብለው ይጠራሉ። እሳቸው ወደ ሸዋ በሚመጡበት ሰዓት እኚህ ኃይለ መለኮት ታመው ነበርና አረፉ። ከዛም የ12 ዓመት ልጅ የሆኑትን ንጉሥ ምኒልክን ማርከው ይዘው ወደ መቅደላ ሄዱ። በሰንሰለት እጃቸውን አሰሯቸው። ንጉሥ ምኒልክ እያለቀሱ ስላደሩ አዝነውላቸው ፈቷቸው። ከዛም እንደ ልጅ አሳደጓቸው። 10 ዓመት ሲሞላቸው 22 ዓመት ሲሆናቸው ደጃዝማች ብለው ማዕረግ ሰጥተው ልጃቸውን አልጣሽን ዳሩላቸው። ከዛም ንጉሥ ምኒልክ በ22 ዓመት ሲሆናቸው ከባድ ዝናብ ነሐሴ 24 በዘነበበት ሰዓት ከእናታቸው ጋር ሆኖ ኮበለሉ። በዚህን ሰዓት የወሎ ገዢ የነበረችው ወርቂት የአባቴ ወዳጅ ናትና ትጠብቀኛለች ብለው ወደ እሷ መልእክትን ላኩ። እርሷም ልጇ በዳግማዊ አጤ ቴዎድሮስ እጅ ነበርና መያዣ አደረገች። ከዛም ስትጠይቅ ልጇን ደብድበው ገደል ከተው እንደገደሉ ስትሰማ ከቦሩ ሜዳ ጀምሮ በክብር ተቀብላ ወደ ሸዋ ይኸው ንጉሥ መጣላችሁ ብላ በአጀብ መለከትን አስነፍታ ነጋሪትን አስጎስማ ላከች። እሳቸውም ወደ ሸዋ በሚመጡበት ሰዓት አቶ በዛብህ የተባለው እኔ የሸዋ ንጉሥ ነኝ ብሎ ተነሳ። ጦርነትም ከአጤ ምኒልክ ጋር ገጠሙ። ያን ጊዜ ገጣሚዋ እንዲህ አለች። ማን ነው ብላችሁ ነው ጋሻ መወልወሉ? ማን ነው ብላችሁ ነው ጦሯችሁን መሳሉ? ማን ነው ብላችሁ ነው ካራችሁን መሳሉ? የጌታችሁ ልጅ ነው አረ በስማም በሉ ብላ ተናገረች። ያን ጊዜ አቶ በዛብህ ጋር ያሉት ወደ አጤ ምኒልክ ጦር ተቀላቀሉ። ምክንያቱም የንጉሳችንን ልጅ አንወጋም ብለው ሐሳባቸውን ቀየሩ። ንጉሥ ምኒልክም ከዛ መጥተው ንጉሠ ሸዋ ሆነው ነገሱ። አንኮበር ላይ ነገሱ። ከነገሱም በኋላ በ1960 ሚያዝያ 7 አጤ ቴዎድሮስ በሚያርፉበት ሰዓት እጅግ ሐዘንን አዘኑ። ሐዘንን የሚያውቁ ለጠላት አይደለም ለወዳጅ አይደለም ለጠላት የሚራሩት ዳግማዊ ምኒልክ ሐዘናቸው ጥልቅ ነበር። እንደ አባትም ያዩዋቸው ነበረ። ከዛም በኋላ ከ1857 ጀምሮ የሸዋ ንጉሥ በመሆን እያገለገሉ ኢትዮጵያን በከፍተኛ ደረጃ እያነቁ ቆዩ። ከዛም አፄ ዮሐንስ መጋቢት 1 ቀን ተመተው መጋቢት 2 1881 ዓመተ ምህረት በድርቡሾች ሲሞቱ ዋጋ ሲከፍሉ ሰማዕትነት ሲሆኑ እሳቸው የ4 ቀን አዋጅ አወጁ። ሐዘንን አዘኑ። እኔ የኢትዮጵያ ንጉሥ ልሁን እንጂ እሳቸው እንኳን ሞቱ አላሉም። በፍጹም አዛኝ የሆኑት እምዬ ምኒልክ በአፄ ዮሐንስ አራተኛ መሞት አዝነው ነበረ። ከዛም በኋላ ነው እንግዲህ እሳቸው ታላቅ ንጉሥ የሆኑት በ1882 ዓመተ ምህረት ነው። ይህም ጥቅምት 25 ላይ እንጦጦ ላይ ታላቅ ንግስናን ተሰጣቸው። እኚህ ንጉሠ ነገሥት የተባሉት አጤ ምኒልክ የወርቅ ዘንግን ይዘው የወርቅ ዘውድ በአቡነ ማቴዎስ አማካይነት ተደፋላቸው። ከቅዳሴም በኋላ ታላቅ ስነ ስርዓት ተደረገላቸው። እኚህ ጀግና የሆኑ አባት ከእቴጌ ጣይቱ ጋር ተገናኙ። የተገናኙትም እቴጌ ጣይቱ ማለት ብርሃን ዘኢትዮጵያ ተብለው የተጠሩ ናቸው። አባታቸው ደጃዝማች ብጡል ኃይለ ማርያም ይባላሉ። እናታቸው የውብዳር ይባላሉ። የተወለዱትም ደብረ ታቦር ሲሆን ክርስትና የተነሱትም ደብረ ታቦር ኢየሱስ ነው። ታላቁ ስፍራ፣ ታላቁ የሊቃውንት ቦታ፣ ተክሌ ዝማሜ የተደረሰበት ታላቁ ስፍራ፣ ማህሌት አቋቋሙ ልዩ የሆነ ደብረ ታቦር ኢየሱስ። እኚህ ታላቅ ንግሥት ጸሎትን በደንብ ይጸልዩ ነበር። በሕፃንነታቸው መጽሐፍትን ያነቡ ነበር።
መዝሙረ ዳዊትን ዘልቀዋል። ግዕዝን በቃላቸው ያውቁ ነበር። ቋንቋውንም ይረዱት ነበር። እኚህ እናት ፈትል እየፈተሉ ለቤተ ክርስቲያን መጋረጃ እንዲሰራ ያደርጉ ነበር። ይህም ብቻ አይደለም፣ በገና ደርዳሪ ድምፃዊትም ነበሩ እቴጌ ጣይቱ። ከእቴጌ ጣይቱ ጋር ከተገናኙ በኋላ ጋብቻቸውን ሚያዝያ 25 በዕለተ ፋሲካ በ1875 ዓመተ ምህረት አደረጉ። መድኃኔ ዓለም ቤተ ክርስቲያን ላይ በሥጋ ወደሙ ተጋቡ። ንጉሥና ንግሥት በሥጋ ወደሙ ሲጋቡ እጹብ ድንቅ የሚያሰኝ ታሪክ ነው። በክርስቶስ ቅዱስ ቁርባን ጋብቻቸውን ፈጸሙ። ከዛ በኋላ አፄ ምኒልክ በነገሱ በሁለተኛው ቀን እሳቸው ማለትም እቴጌ ጣይቱ ንግስና ተጫነላቸው። ጥቅምት 25 አጤ ምኒልክ ነግሰው ጥቅምት 27 እቴጌ ጣይቱ ብርሃን ዘኢትዮጵያ እቴጌ ጣይቱ የሚል ማህተብ እንዲቀረጽላቸው ተደረገ። ብልህና አዋቂ የሆኑት እቴጌ ጣይቱ አጤ ምኒልክ ማንኛውንም ነገር ለእሳቸው ሳያማክሩ አይፈጽሙም ነበር። የአድዋውን ጦርነት ብንመለከት ውጫሌ 17 የተባለውን አጽመ ጊዮርጊስ ተርጓሚ በነበረበት ሰዓት ለ3 ዓመት እንዲታሰር አጤ ምኒልክ ሲፈርዱ እሳቸው ለምነው እንዲፈታና ማንኛውንም ነገር እኔ እንዳውቅ ይፍቀዱልኝ ብለው በትህትና በጠየቁት መሰረት ማንኛውም ነገር ያለ እሳቸው ፈቃድ እሳቸው ሳያውቁት አይወጣም ነበረ። የውጫሌ ውልንም ትኩረት ሰጥተውበት ትክክል አይደለም ያሉና የተከራከሩ የተናገሩ እቴጌ ጣይቱ ናቸው። ጣሊያኖችን ፊት ለፊት ገጥመው እኔ ሴት ነኝ፣ ጦርነት አልወድም፣ በሀገሬ ከመጣ ኢትዮጵያ በጣሊያን አማካይነት አውሮፓን መገናኘት ትችላለች የሚለውን በፍጹም አልቀበለውም፣ ሂድ ሳምንት ለምናም አይሆንም ጦርነት ብለው ፊት ለፊት የተጋፈጡ ጀግኒት ናቸው። ጦርነቱ በ6 ሰዓት ውስጥ እንዲጠናቀቅ ያደረጉ ምንጩን ያዙ ያሉት እኚህ እቴጌ ጣይቱ ናቸው። እቴጌ ጣይቱ ስራቸው፣ ድርሻቸው ታላቅ የሆነ ነው። ነገር ግን አጤ ምኒልክ በሞቱበት ሰዓት ማለትም ታህሳስ 3 1906 ክፉኛ ታመው ለረጅም ጊዜ ታመው እኚህ ባለቤታቸው ንግስቲቱ ወደ ጀርመን ደብዳቤ በመጻፍ ሐኪም እንዲመጣ በማድረግ ድርሻቸውን ተወጥተዋል። እሳቸው ካረፉ በኋላ የነገሰው ልጅ ኢያሱ ነበረ። የንጉሥ ሚካኤል ልጅ ራስ አሊ የነበረው የወሎ ንጉሥ የነበረው የንጉሥ ሚካኤል ልጅ ልጅ ኢያሱ ለ3 ዓመት እስከ 09 ድረስ ነግሶ ነበረ። እኚህን የሀገር ባለውለታ እንጦጦ ላይ 1 ዓመት ከ6 ወር ከ22 ቀን ግዞት እንዲቀመጡ ተደረገ። እሳቸውም እዛ ሆኖ ያ እልፍኝ የማን ነው የቱ ጋ ነው ብለው ሲጠይቁ ደንገጡራም የእቴጌ መሆኑን የእቴጌ ነበረ ስትል ለካስ ነበረ ቅርብ ነው ብለው እቴጌይቱ ተናገሩ። እያንዳንዱ መጥቶ ቢጠይቃቸውም ግዞቱ ግን አልቀረላቸውም ነበረ። ከዛ በ09 በኋላ የነገሰችው ንግሥት ዘውዲቱ የአጤ ምኒልክ ልጅ ናት። ወደ ግዞትም ሲሄዱ ልጅ ባለመውለዳቸው እጅግ በጣም እቴጌ ጣይቱ አዝነው ነበረ። መታሰቢያም አላገኙምና አጤ ምኒልክ በ06 እቴጌ ጣይቱ ደግሞ የካቲት 4 1910 ዓ.ም. አረፉ። መካነ መቃብራቸውም የንጉሱና የንግስቲቱ በዓታ ታዕካ ነገሥት መቃብራቸውም የሚገኘው የንግስቲቱና የንጉሱ በዓታ ለማርያም ገዳም ነው። ይህንን ስንመለከት እነዚህ ለሀገር ዋጋ የከፈሉት ትልቅ ስራ የሰሩት ከዘረኝነት የጸዱትን ዛሬ ሚኒሊክ እንዲጠላ ጣይቱ ስማቸው እንዳይነሳ እየተደረገ ይገኛል። በተለይ በኦሮሞ ዘንድ እንዲጠላ የሚደረገው ትክክል ያልሆነ አሰራር ነው።
አጤ ምኒልክ ወደ አድዋ በሚዘምቱበት ሰዓት ዙፋናቸውን እንዲጠብቁ ያደረጉት እኮ ለጅማ አባጅፋር ነው። ጅማ አባጅፋር በሃይማኖታቸው ሙስሊም፣ በዘራቸው ኦሮሞ ናቸው። አጤ ምኒልክ ደግሞ በሃይማኖታቸው ኦርቶዶክስ፣ በዘራቸው አማራ ናቸው። ነገር ግን ሃይማኖትንም ዘርንም ሳያዩ ዙፋኔን ጠብቅ፣ ሀገር ጠብቅ ብለው አምነውና አክብረው ሰጥተው የሄዱት ከዘረኝነት የጸዱ ስለሆኑ ነው እንጂ ኦሮሞን ስለሚጠሉ አይደለም። ምንም አይነት ጥላቻ የሌላቸው ለጠላት የሚራሩ ታላቅ አባት ናቸው። እንኳን ለኢትዮጵያውያን ለጣሊያን እንኳን ለሞቱት ሰዎች ያዘኑ 7 ዓመት ሐዘን የተቀመጡ ታላቅ ንጉሥ ናቸው። ለጠላት ስላዘኑ ነው እምዬ የሚል ብቸኛ ማዕረግ ያገኙት። እኚህ ታላቅ ንጉሥ አጠገባቸው የጦር አዛዥ የነበረው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ኦሮሞ ነው። ኦሮሞ ላይ ጥላቻ ቢኖራቸው ኖሮ ዋና ጋሻ ጃግሬ አማካሪ አድርገው እንዴት ይሾሙ ነበር? እኚህ ታላቅ አባት ዘር፣ ሃይማኖት ሳይሉ በኢትዮጵያዊ አንድነት በሃይማኖት ጽናት የተዋጉ ናቸው። ሃይማኖተኛ የሆኑ አባት ስለሆኑ መሐላቸው እመብርሃን እመቤቴ ድንግል ማርያምን ይጠሩ ነበር። በአንድ ወቅት ቤተ ክርስቲያን ሰርተው እንጦጦን ለማስመረቅ በርካታ ጠጅ በተጣለበት ሰዓት፣ በርካታ ሰንጋ በታረደበት ሰዓት ዝናብ ሊመጣ ሲል ደብዳቤ ጽፈው መንበሩ ላይ አስቀምጡ ብለው ላኩ። ደብዳቤው የሚለውም እንዲህ ነው። ከፍተኛ ድግስ አዘጋጅቻለሁ፣ ድግሴ እንዳይበላሽ ልጅሽን ተይ በዩ ብለው እመቤታችን ላይ ያላቸውን መተማመንና ድጋፍ ነው ያሳዩት። ልጅሽን ተይ በዩ፣ ዝናብ እንዳይዘንብ አድርጊ፣ ድግሱ እንዳይበላሽ ብለው ተናገሩ። ዝናብም አልዘነበም። አጤ ምኒልክ ሃይማኖተኛ አባት ናቸው። በሃይማኖት ነው የዘመቱት። የጣሊያን ጦር ብዛቱ ብዙ ነው። እሳቸው ግን ጥቂት ሰራዊትን ይዘው መልእክቱ ራሱ እግዚአብሔርን የያዘ ስለሆነ ጥቅምት እኩሌታ ወረሂሉ ከተጠብቀኝ ብለው ተናግረው ሁሉም አንድ ሆነው እንደ አንድ ልብ መካሪ እንደ አንድ አንደበት ተናጋሪ በመሆን ባደረጉት ዘመቻ በ6 ሰዓት በዓለም ውስጥ በጥቂት ጊዜ ውስጥ ያለቀ ጦርነት ተብሎ የተመዘገበውን አድዋ ላይ ድል እንድናገኝ አደረጉ። እኚህ ታላቅ አባት የሰሩት ዋጋ ቀላል አይደለም። ስልክ እንዲገባ፣ ባቡር እንዲገባ፣ መኪና እንዲገባ፣ ሆቴል እንዲኖር በዚህ እየተጠቀምን እርሳቸውን መጥላት ግን አግባብነት የለውም። የሰብአዊነት ስራ በመስራት የጣሊያንን ጦር እንዲታከሙ፣ ውሃ እንዲያገኙ፣ ምግብ እንዲያገኙ በማድረግ ትልቅ የሰብአዊነት ስራ የሰሩት እቴጌ ጣይቱ ናቸው። ፀሐይ ዘኢትዮጵያ ተብሎ የተሰየሙት እቴጌ ጣይቱ ሃይማኖተኛ የሆኑት ስዕለ ማርያም ፊት ተደፍተው እመብርሃንን የተማጸኑት ታላቋ ንግሥት እቴጌ ጣይቱ። ዛሬ ግን እቴጌ ጣይቱ እንድትታሰብ እየተደረገ አይደለም። አዲስ አበባንም የሰየሙት እቴጌ ጣይቱ ናቸው። ለምንድነው ታሪክን የምናበላሸው? ለምንድነው ታሪክ እንዲጠፋ የምናደርገው? ለምንድነው ትውልዱ እንዳይረዳ የምናደርገው? ለምንድነው የአድዋ በዓልን የምንጠላው? ለምንድነው የምናቀዘቅዘው? መስከረም 2 የደርግ በዓል እንዴት ይከበር ነበር? የአድዋ በዓልን ለምንድነው የምናሳንሰው? ግንቦት 20 የኢህአዴግን በዓል እናከብር ነበር። ለምንድነው የአድዋ በዓል ከግንቦት 20 ያነሰ የምናደርገው? ይህንን በዓል ለመከላከያ መስጠት አግባብነት ነው ወይ? መከላከያ እኮ ነገ ይቀየራል። ከዚህ በፊት የአፄ ኃይለሥላሴ መከላከያ ነበረ። ቀጥሎ ደርግ ሲመጣ ያቀረ። የደርግ መከላከያ ቀጠለ። ግዙፉ መከላከያ ኢህአዴግ ሲመጣ ቀረ። አሁንም ሌላ ሲመጣ መከላከያ ይቀራል። ለምን እንዳለመታደል ሆኖ ሀገራችን እርስ በርስ ስለምንባላ መከላከያው ለማዕከላዊ መንግስት ስለሚወግን ነው። እንደ አሜሪካን ቢሆን ኖሮ ትራምፕና ባይደን ሀሳብ አለመግባባት ሲሉ መከላከያው የአሜሪካን ስለሆነ ማንም ምንም ማምጣት አልቻለም። እኛ ጋ ግን ይሄ የለም። በዓሉ የህዝብ በዓል ነው። የአድዋ በዓል የአንድ ወገን ሳይሆን የሁሉ፣ የተቃዋሚም የደጋፊም፣ ሀገር ውስጥ ያለውም ውጭ ያለውም ዘር፣ ሃይማኖት ሳይመርጥ ያለ ታላቅ ብሔራዊ በዓል ነው። በብሔራዊነት ሊከበር የሚገባው በዓል ነው። ሳምንት ሙሉ ሰንደቅ ዓላማ ተሰቅሎ ስለነ አጤ ምኒልክ ጀግንነት፣ ስለነ አባ ባልቻ አባ ነፍሶ ጀግንነት፣ ስለ አሉላ አባ ነጋ ጀግንነት፣ ስለነ ገበየው ጀግንነት፣ ስለ ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ጀግንነት ልንዘክር ሚዲያ ሁሉ በዚህ ዙሪያ ላይ ሊናገር ይገባ ነበረ። እንዴት የአድዋ በዓል ከ Valentine Day ያንሳል? እንዴት ከ Crazy Day ያንሳል? እንዴት ከ Ghost Spray Day ያንሳል? እንዴት ከቀለም ቀን ተብሎ ሕፃናቶች ከሚራጩበት ቀን ያንሳል? ይሄ እኮ መልካም አይደለም። ታሪክን ብንቀብር ታሪክ ተቀብሮ እኮ አይቀርም። የኢየሱስ ክርስቶስ መስቀል ቢቀበርም ቆሻሻ ቢደፋበትም ጊዜው ሲደርስ ቆስጠንጢኖስ ሲነግስ እሌኒ ስትመጣ ግን ያ መስቀል ወጣ፣ ክብሩ ግን አልቀነሰም። የቆሻሻው ክምር የመስቀሉን ኃይል አላጠፋም። ዛሬም የዘረኝነት ክምር፣ የጥላቻ ክምር፣ የቂም ክምር አድዋን ለማሳነስ ሲመጣ አድዋን ለማሳነስ የሚደረገው ሩጫ ቢበዛም ኢትዮጵያን የሚወድ አድዋን የሚዘክር ትውልድ ሲመጣ ግን ከፍ ብሎ ይውለበለባል። በዓለም አቀፍ ደረጃ ይከበራል። እውነት እላችኋለሁ፣ በዓለም አቀፍ ደረጃ ይከበራል። ለምንድን ነው ይሄ ሁሉ ጥላቻ? መልካም በመስራታቸው፣ በጎ በመስራታቸው፣ ኢትዮጵያ ብቸኛ በአፍሪካ ቅኝ ግዛት እንዳትያዝ በማድረጋቸው ከ1928 እስከ 1933 የ5 ዓመት ወረራውን እኮ በአንድ ቀን 30,000 ሰዎች የሞቱበት አዲስ አበባ ላይ ዋጋ የከፈሉት ነጸብራቁ እኮ የአድዋ ድል ነው። አባቶቻችን ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ሰጥተው ስለተዋጉ እኮ ነው። አድዋ ላይ ያልተሸነፈች ኢትዮጵያ ሽንፈትን አላወረሱንም፣ ቅኝ ግዛትን አላወረሱንም፣ መሸሽን አላወረሱንም፣ ባንዳነትን አላወረሱንም፣ ሆድ አምላክነትን አላወረሱንም ብለው ተዋግተው ድል ያደረጉት። ይሄ ድል እኮ አባቶቻችን የከፈሉት ዋጋ ነው። በተሰራች ኢትዮጵያ ላይ ሆነን የሰሩትን ኢትዮጵያን እንዴት አድርገን ነው የምንጠላቸው? ለምንድን ነው ይሄ ሁሉ ዘመቻ የመጣው አጤ ምኒልክ ላይ? ለምንድን ነው ይሄ ሁሉ ክፋት የመጣው አድዋ በዓል ላይ? ነገ ሶሎዳ ተራራ፣ ሰማያታ ተራራ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ደምቀው ይታያሉ። ነገ አድዋ ላይ ታላቅ ስራ ይሰራል። ዛሬ ግን ጥላቻው በርትቷል። ወዳጆች፣ ይሄ ሊሆን አይገባም። በእጅጉ በጣም የሚያሳዝን ነው። የአድዋ በዓል ከፓርቲ በዓል ያንሳል። የአድዋ ድል ከፓርቲ ድል ያንሳል። የፓርቲ ድልም የለም፣ የፓርቲ ስልጣን እንጂ የፓርቲ ሽግግር እንጂ። እኛ እኮ የነፃነት ቀን የለንም፣ የድል ቀን እንጂ። አሜሪካውያን July 4ን የነፃነት ቀንን ሲያከብሩ ሰማይ የታረሰ እስኪመስል ድረስ ርችት እየተኮሱ በከፍተኛ ስነ ስርዓት ያከብራሉ። ቅኝ ግዛት የወጡበትን በ1789 የመጀመሪያው የአሜሪካ ፕሬዝዳንት ጆርጅ ዋሽንግተንን በማሰብ ዋሽንግተን ዲሲ፣ ዋሽንግተን ሲያትል ተብሎ ስም ይሰየምለታል። ህገ መንግስትን በማርቀቅ ፍራንክሊን ቤንጃሚን ገንዘብ ላይ ፎቶ ይለጠፍለታል። ለእኛ ነገስታት ይሄ ነበር የሚገባቸው። ብር ላይ ፎቷቸው፣ ከተማ ሊሰየምላቸው ይገባ ነበር። በየቦታው ሐውልት ሊቆምላቸው ይገባ ነበረ። ግን አልተደረገም። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር ሆነና ውለታቸውን በክፋት እየመለስን እንገኛለን። አዎ፣ የአድዋ ድል ስሙ ከብዶናል። ትውልዱን ስሙ ከብዶታል። በአንድ ወቅት አንድ ሰው ውሻ ሲያሳድግ የውሻዋን ስም አሉላ አለ። ሌላው መጣና እንዴት የውሻዋን ስም አሉላ፣ የጀግና ስም ታወጣለህ አለው። ቡቺ አይበቃውም ነበር አለው። በሌላ ጊዜ ውሻው ሞተ። ምን ሆነ ሞተ ሲሉት ስሙ ከብዶት አለ። የአድዋ ድል ከበደን፣ የሚኒሊክ ስም ከበደን፣ የጀግንነት ስራ ከበደን፣ ውጤቱ ከበደን። ዓለምን ያንቀጠቀጠ፣ ለዓለም ጥቁር ሕዝቦች ነፃነት ተምሳሌት የሆነ፣ ፓን አፍሪካኒዝም መመስረት ትልቁ ምክንያት የሆነ፣ ጥቁር ነጭን ማሸነፍ ለካ ይችላል እንዲል ያደረገው ከበደን። እንዴት እንቀበለው? እንዴት አምነን እንሸከመው? ከበደን። የዓለም ዝና የሆነው አድዋ ከበደን። ሌሎች ልጆቻቸውን ሳይቀር ሚኒሊክ ሲሉ እኛ ሚኒሊክ እንዲጠራ እንኳን አልፈለግንም፣ ከበደን። ጥላቻን እንዘራለን። እርስ በርስ እንድንባላ፣ እርስ በርስ እንድነካከስ ይደረጋል። ጀግኖች አባቶቻችን ዋጋ ከፍለው ነው በአጥንት ክስካሽ በደም ፍሳሽ አድዋን ድል ያደረጉት። እንዲሁ በከንቱ የመጣ ድል አይደለም። እኛ ግን እንዲከበር እያደረግን አይደለም። እኛ ግን እንዲታሰብ እያደረግን አይደለም። ስለ ሌላ ነገር ነው እያከበርን ያለ ነው። ከአድዋ ድል ይልቅ የሀብታም ሞት ከበረ፣ የታዋቂ ሰው ሞት ከበረ። አይ እምዬ ኢትዮጵያ ሞኝ ነች ተላላ፣ የሞተልሽ ቀርቶ የገደለሽ በላ ተባለ። ወንበዴ የሚከብርበት፣ ድል አድራጊዎች ስማቸው የማይነሳበት ሆነ። Ummata Oromoo kan taatan, mootiin Minilik akka Oromoo jibbu godhamee haasa'u soba dharaa kan ta'e, oduu dharaa kan ta'e, Minilik Oromoo hin jibbu, Minilik Oromoo hin jaalata, harma hin murre, harka hin murre, soba kun. Gara Adwaa yeroo duulu biyya akka eegu, aangoo isaa akka eegu, awwaadaa seeneef an kenne, kan amane kan kabaje Abbaa Jifaariif miti. Abbaa Jifaar mee Oromoodha. Amantiinaanis Musliima. Otoo han jibbu ta'e Axee Minilik, mootiin Minilik sanyiidhaan Amaaraa, amantiidhaan Ortodoks ture. Inni garuu amantiidhaanis sanyiidhaanis kan nama jibbu otoo hin ta'in kan nama jaalatu waan ta'eef, aangoo kana qabii, biyya kana eegii, ani duuleetan injifadhee deebi'a, amma sanitti ati immoo isa kana biyya kana eegeedhee amantiidhaan kennee deeme. Han jibbu ta'e, Oromoo kan jibbu otoo ta'e kana godhaare. Namoonni tokko tokko oduu sobaa dhageessitanii, dhara sobaa dhageessitanii Minilik irratti jibba qabdan kana kaasaa. Seerri kun mee borus itti fufa. Seenaan Adwaa kan hundumaati, kan Amaaraa, kan Oromoo, kan Tigree, kan hundumaati. Injifannoon kun bilisa namoota gurraacha addunyaarra jedhaniif hundumaa fi injifannoo keenya wareegamanii abbootiin keenya injifannoo kana akka argannu, mootittiin Xaayituu burqaa kana qabaa jettee ergaa dabarsitee, waraannonni keenya burqaa san qabatanii too waraanni Xaaliyaanii akka dheebuudhaan du'an goote isheedha. Maaliif jibbina ree? Biyya keenyaaf waadaa seenanii waan gaarii waan godhaniif maaliif jibbina? Amantiidhaan cimanii, sabaaf sablammii qabatanii, tokko ta'anii gara Adwaa deemanii, gara Adwaa duulanii, duulaan injifannoo argatanii han deebi'anii. Mootiin keenya Minilik ammas mootii keenya. Hin jibbinaa. Siyaasni hin darbaa. Dhiphinnis hin dhafaa. Dukkanni kunis hin darbaa. Seenaan garuu itti fufa. Seenaan Adwaa, injifannoon Adwaa itti fufa. Lafa addunyaa irratti hin kabajama. Akka gaariitti kabajama. Maqaan Minilik hin ka'a. Injifannoon kun salphaadhaan kan dhufee miti. Injifannoon kun wareegama guddaadhaan kan dhufedha. Baradhaa, beekaa, dhugaa qabadhaa, soba hin dhagayinaa. Akka nuti injifannoo kana jibbinu, akka Minilik jibbinu, akka Etegee Xaayituu jibbinu, mootii Xaayituu akka jibbinu han godhan baay'eedha. Han hojjetan baay'eedha. Akka nuti wal jaannu hojii baay'ee hojjechaa jiru, siyaasa baay'ee geggeessaa jiru, hin dhagayinaa. Injifannoon kun ka hunda keenyaati. Mootiin Minilik ka hunda keenyaati. Ammas mootiidha. Dhagaa dhugaadhaan nan dubbachaa jira. Dhiphina keessaa ba'aa. Soba keessaa ba'aa. Siyaasa keessaa ba'aa. Haqa qabadhaa. Hin sodaatinaa. Injifannoo kana balleessuudhaaf waan baay'ee hojjechaa jiru. Waan baay'ee gochaa jiru. Akka namoonni hin beekne, akka namoonni injifannoo kana hin kabajne, akka ijoolleen mootii Minilik hojii isaa hin beekne gochuudhaaf waan baay'ee hojjetaniiru. Haa ta'uyyuu malee barri hin dabraa, aangoon hin dabraa, injifannoon keenya immoo itti fufa. Kana bara ንግባሃ ኪያ በጥንተ ነገር እንዲል ወደ ቀደመው ነገራችን እንመለስ። በአንዳንዱ ዘንድ አጤ ምኒልክ የኦሮሞን ልጆችን ጡት ቆረጡ፣ እጅ ቆረጡ ብሎ ጥላቻ በመዝራት የኦሮሞ ተወላጅ አጤ ምኒልክን እንዲጠላ የሚያደርጉት አካሄድ አግባብነት የለውም። በፍጹም አግባብነት የለውም። አጤ ምኒልክ ለትውልዳቸው አይደለም ለጣሊያን የራሩ አባት ናቸው። ለወጓቸው እንኳን ያዘኑ አባት ናቸው። ለንጉሥ ተክለ ሃይማኖት ያዘኑ አባት ናቸው። ፍጹም ጥላቻን እየዘሩ በዓሉ እንዲቀዘቅዝ ማድረግ አግባብነት የለውም። እቴጌ ጣይቱን ግዞት እንዲቆዩ ያደረጉት ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ አይደሉም እንዴ? ኦሮሞ ናቸው እኮ በደም። መቼ አማራው እንዲህ ተደረገ ብሎ ኦሮሞ ላይ ጥላቻ መጣ። ዳግማዊ ቴዎድሮስ ሸዋ መጥተው መኳንንቱን መሳፍንቱን እጅ ቆርጠው ሄዱ። ዳግማዊ ቴዎድሮስ እጅግ ተዋረዱ፣ የሸዋን መኳንንት እጅ ነስተው ሄዱ ተብሎ ተገጠመላቸው። ነገር ግን ሸዋ ቴዎድሮስን አልጠላም፣ ጎንደርን አልጠላም። በዘፈንም በምንም ሲነሳ አጤ ቴዎድሮስ ሲነሳ ጎንደር ይነሳል፣ ጎንደሬ ነኝ ይባላል። ከ1845 እስከ 60 የነገሱት አጤ ቴዎድሮስ፣ መቅደላ ላይ ዋጋ የከፈሉት አጤ ቴዎድሮስ ለኢትዮጵያ አንድነት ዋጋ የከፈሉት፣ ለሳቸው መሞት እኮ አፄ ዮሐንስ አስተዋጽኦ አድርገዋል። እንግሊዞች እንዲገቡ በር የከፈቱት እሳቸው ናቸው። በርካታ መሳሪያ የተሰጣቸው ለዛ ነው። እኛ ኢትዮጵያን ልንወጋ አልመጣንም፣ ቴዎድሮስን ልንወጋ ነው ሲሉ በር የከፈቱት እኮ አፄ ዮሐንስ ናቸው። ታዲያ የአማራ ሕዝብ ትግሬን ሕዝብ እኮ አልጠላም። አፄ ዮሐንስ ይሄን ሰርተዋል ብሎ አልጠላም። ስለ ዮሐንስ ሲነሳ አፄ ዮሐንስ የሞቱት ለኢትዮጵያዊነት ነው እንጂ ለዘር ለትግራይ አይደለም። እሳቸው በሚነሱበት ሰዓት ትግራይ ይነሳል። በላይ ዘለቀ ሲነሳ ጎጃም ይነሳል። አባ ጅፋር ሲነሳ ጅማ ይነሳል። ጦና ሲነሳ ወላይታ ይነሳል። አጤ ምኒልክ ሲነሱ ግን ኢትዮጵያ ናት የምትነሳው። ሸዋ ተብሎ አያውቅም። ኢትዮጵያ አንድ ዘር ውስጥ አልገቡም። ኢትዮጵያ የአድዋ ድል የኢትዮጵያ ድል ስለሆነ እኚህ ኢትዮጵያዊነት መልክ ያላቸው ኢትዮጵያዊነትን ስራ የሰሩ ስልጣን እንዲመጣ ያደረጉትን ታላቁን ንጉሥ የአድዋን ድል በከፍተኛ ደረጃ ልናከብር ይገባል እንጂ ልናቀዘቅዘው አይገባም። የአድዋ ድል የተዳፈነ እሳት ነው። እፍ ሲሉት ይቀጣጠላል፣ ጊዜ ይጠብቃል። አባቶቻችን ዋጋ ከፍለዋል። በ5ቱ ዓመትም በዛኛውም የአድዋ ድል ዋጋ ከፍለዋል። አንድ ነገር ልንገራችሁ። ይሄን የለበስኩት ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ የሚለው ማህበር መስራች ስለሆንኩ ዘመናዊ ቅኝ ግዛትን ዝም ባለማለት ስለምንዋጋ፣ ግብረ ሰዶምን ፊት ለፊት ስለምንዋጋ፣ አውሮፕላን ሳይበርብን፣ ቦምብ ሳይወረበርብን፣ ጠላት ሳይወረን ቅኝ ግዛት እንዳንያዝ ለምን ስለ ኢትዮጵያ ዝም አንልም? አባቶቻችን ዝም ባለማለት አድዋ ዘምተዋል። አባቶቻችን ዝም ባለማለት 5ቱን ዓመት ተዋግተዋል። እኛም ዝም አንልም ብለን ስለተነሳን ስጦታ የሰጡን ነው። ያምርብናል ብንለብስ ለምን? ምርጥ ኢትዮጵያውያን ስለሆንን፣ ዘረኝነት ስለሌለብን፣ ታሪክ፣ ባህል፣ ፍልስፍና፣ ኪነ ህንፃ፣ ማንነት ይጠበቅ ስለምንል፣ ኢትዮጵያዊነትን ስለምንወድ፣ በአፍ አይደለም በተግባር የትም ዓለም ላይ ብንሄድ ኢትዮጵያዊነትን ስለምንሰብክ፣ ደግሞም አንድም የአርበኛ ልጅ ስለሆነን፣ በእናቴ እስከ ጥግ ድረስ ኦሮሞ ነኝ። በእናቷም በአባቷም ኦሮሞ ኤካ ዘሮች ነን። የካ ተባለ እንጂ ኤካ ነው። ኤካ አባዶ ሉቄ እየተባለ ከአዲስ አበባ ጀምሮ ለገበሪ ለግኒቱን በሪ ቀብዲ ይቺ ወንዝ ንጋት አላት ተብሎ ለገበሬ ያሉት የኛ ሰዎች ናቸው። ወደ 44 ማዞሪያ ስትሄዱ ለገዳዲን አለፍ ብላችሁ ጨቢ ድረስ የውሃ ግድብ ድረስ ያሉ የእኛ ዘሮች ናቸው። እናቴ አበበች ግርማ መልካ ቦሩ ደበሌ ቦሩ እየተባለ ቦሩ ተብሎ ይቀጥላል። በእናቷም አስካለ ቡልቡላ ሀሩ ተብሎ ይቀጥላል። አባቴ ደግሞ የእመጓ ብቃይ አማራ ነው። አባቴ አራት የቤተክርስቲያን ትምህርት የተማረ የዘመተ፣ አባቱ ኃይለማርያም የኔታ ወንድማገኝ፣ እነሱም በእናት በአባት እስከ ጥግ አማራ ናቸው። አባትና ልጅ የዘመቱ ካህንና ዲያቆን፣ የአባቴ ወንድም የዘመቱ ጣሊያንን የማረኩ፣ የእናቴ አባት ግርማ መልካ የዘመቱ ዋጋ የከፈሉ፣ የእናቴም አባት አባቴም አያቴም አጎቴም የዘመቱት ለአማራና ለኦሮሞ ሳይሆን ለኢትዮጵያዊነት ነው። እኔ ለዚህ ነኝ ምርጥ ኢትዮጵያ የሆንኩት።
ኢትዮጵያዊነት የሚያንገበግበኝ፣ ሰንደቋ የሚያንገበግበኝ ለሰንደቅ ዓላማ ክብር ዋጋ ስለከፈሉ፣ ለዘር አልዘመቱምና ዘረኛ አይደለሁም። ማንም ፈልጎ ባልተወለደበት ዘር በዘር ሊጠላላና ሊገዳደል አይገባም። እኛ ኢትዮጵያውያን ነን። የአድዋ ድል የኢትዮጵያ ድል ነው። የ5 ዓመቱ ድል የኢትዮጵያውያን ድል ነው። የካራማራ ድል የኢትዮጵያ ድል ነው። ኮሎኔል መንግስቱ በአስተዳደር ችግር ቢኖርበትም ካራማራ ላይ የከፈለው ዋጋ ሲያድ ባሬን ድባቅ መጥቶ ወራሪ ሶማሌን የመለሰው የኢትዮጵያ ድል ነው። ሰንደቅ ዓላማውን ይዞ አረንጓዴ፣ ቢጫ፣ ቀይን። መንግስቱ ኃይለ ማርያም ፊደልን እንጂ ያስቆጠረው ዘርን አላስቆጠረም። ዘርን ያመጣው ኢህአዲግ ነው። እናቶቻችን መሀይም እንዳይሆኑ ፊደልን ያስቆጠረው እድገት በህብረት ብሎ እንዲዘምቱና እናቶቻችን አባቶቻችን ከመሀይምነት ነፃ እንዲወጡ ያደረገው ኮሎኔል መንግስቱ ኃይለማርያም ነው። የካራማራ ድልን እንቀብራለን። አግባብነት የለውም። ድሉ የኢትዮጵያውያን ስለሆነ፣ የማይጨው ድል ድሉ የኢትዮጵያውያን ስለሆነ፣ ዶጋሌ ድሉ የኢትዮጵያውያን ስለሆነ፣ አምባላጌ ድሉ የኢትዮጵያውያን ስለሆነ የኢትዮጵያውያንን ድል በኢትዮጵያዊ አንድነት በደመቀ መልኩ ነው ልናከብር የሚገባው። ግዴላችሁም እናስተውል፣ ባለስልጣናት እናስተውል። የአባቶቻችንን ታሪክ ብናበላሽ የእኛ ታሪክ በልጆቻችን ይበላሻል። የአባቶቻችንን ታሪክ ብናከብር የእኛ ታሪክ በልጆቻችን ይከብራል። ይሄ የተቀመጣችሁበት ወንበር ትላንትና ሌላ ሰው ተቀምጦበት ነበር። አስተውሉ ትላንትን። እናንተ ዛሬ ነው የተቀመጣችሁበት፣ ነገ ደግሞ ሌላ ሰው ይቀመጥበታል። ይሄ ወንበር ሰው ይፈራረቅበታል። እስከ ዘላለም በስልጣን ላይ የተቀመጠ ማንም የለም። ለዘላለም በስልጣን ላይ ያለ ኤልሻዳይ አማኑኤል፣ ሰማይና ምድርን የፈጠረ፣ ዓለማትን በመዳፉ የያዘ የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ዘላለማዊ ስልጣን ያለው እርሱ ነው። ምድራዊ ስልጣን ያልፋል። በርካታ ነገስታቶች አልፈዋል። በርካታ ፕሬዚዳንቶች አልፈዋል። በርካታ ጠቅላይ ሚኒስትሮች አልፈዋል። በርካታ መከላከያ ሚኒስትሮች አልፈዋል። ወይ በሰላም ወይ በመከራ ወይ በሐዘን ያልፋሉ። ወይ በክብር ወይ በውርደት ያልፋሉ። ይሄን ወንበር መልቀቃችሁ አይቀርም። ይሄ ወንበር ነገ የሌላ ሰው ነው። እናንተ ዛሬ ላይ ነው ያላችሁት። ዛሬ ላይ ሆናችሁ ትላንትናን አታበላሹ። ዛሬ ላይ ሆናችሁ ነገን አታጨልሙት። የትላንትና መልካም ስራ ያውም አባቶቻችን የከፈሉትን ዋጋ ትውልዱ እንዲያውቅ እንዲረዳ መደረግ ነበረበት። ይሄ ነበር የእናንተ ስራ። ሆዴ ሙላ ደረቴ ይቅላ አይሰራም። ወዳጄ፣ መሳሪያ ከሞት አያስጥለንም። ስልጣን ከሞት አያስጥለንም። ዘር ከሞት አያስጥለንም። ሁላችንም እናልፋለን። መሄዳችን አይቀርም። ታሪክ አናበላሽ፣ ጥቁር ጠባሳ አንጣል። አጤ ምኒልክ የሚነሱት ባደረጉት የጀግንነት ስራ ነው። ድል ስላደረጉ ነው የተነሱት። መልካም ስለሰሩ ነው የተነሱት። እኛ ስማችን በምን ይነሳ ይሆን ነገ? እኛ ከስልጣን ስንወርድ በሞት ስንለይ በምን ይነሳ ይሆን? የሰው ታሪክ አበላሽተን የእኛ ታሪክ ያምር ይሆን? የሰው ታሪክ አቆሽሸን የእኛ ታሪክ ንጹሕ ይሆን ይሆን? የሰው የድል በዓል እንዲደበዝዝ አድርገን የእኛ መልካም ስም በዓለም ላይ ይነሳ ይሆን? ወደ ልባችን እንመለስ። በጎ ነገርን እንተባበር። ትውልዱን አናቀጭጨው። ኢትዮጵያዊ ወኔ እንዲኖረው እናደርግ። ባልቻ አባ ነፍሶ ከ40 ዓመት ቆይታ በኋላ ጣሊያን ለሁለተኛ ጊዜ ወረራ ሲመጣ የቀረው እሱ ነበር። ባልቻ አባ ነፍሶ ወኔ የነበረው እጅ አልሰጥም፣ አሁንም እዋጋለሁ አለ። ለምን? የአድዋ ድል ወኔ አልቀዘቀዘም፣ አልሞተም ነበርና። ሚኒሊክ የሉም፣ ጣይቱ የሉም፣ ሌሎቹ እነ ፊት አውራሪ የሉም። ባልቻ ብቻውን ቀርቶ ነበር። ከ80 ዓመት በላይ የሆነው ሽማግሌ ወኔ ነበረው። ለምን? የአድዋ ድል የዘላለም የኢትዮጵያውያን ወኔ ስለሆነ፣ የዘላለም የጀግንነት ምስክር ስለሆነ፣ የዘላለም የድል ሐውልት ስለሆነ ይህን ልናጠፋ ከቶ አንችልም። እንሞክራለን፣ ከቶ አንችልም። ከድሉ ጋር እንዋጋ፣ እንጠፋለን። መልካም አይደለም። ስለዚህ ወዳጆቼ የምነግራችሁ ዛሬ ቀዝቅዞ መዋሉ ቢያሳዝነንም ነገ ደምቆ በዓለም ላይ የአድዋ ድል እንደሚከበር እናምናለን።
ነገ ጦርነት ይጠፋል። ነገ ዘረኝነት ይጠፋል። ነገ ጨለማው ይጠፋል። ኢትዮጵያዊነት ከፍ ይላል። ሰንደቅ ዓላማዋም ከፍ ብላ ትውለበለባለች። ኢትዮጵያን በደማቅ ቀለም ትጻፋለች። ንጋቷ ሲመጣ፣ ትንሣኤዋ ሲቀርብ ይሄ ሁሉ መሆኑ ግድ ነው። ያን ጊዜ አድዋን እንዘክራለን። ያን ጊዜ ሚኒሊክን ከፍ እናደርጋለን። ያን ጊዜ እቴጌ ጣይቱን አደባባይ አይደለም ከተማ እንሰይማለን። ይህ ትንፋሼ ነው፣ አይቀርም። ጠብቁ። እግዚአብሔር ያደርገዋል። እግዚአብሔር ከእውነተኞች ጎን ነው። ጊዜ ይፈጃል እንጂ መሆኑ የማይቀር ነው። ቦ ጊዜ ለኩሉ፣ ለሁሉም ጊዜ ያለውና አድዋን በደመቀ ሁኔታ የምናከብርበት፣ አድዋ አድዋ የሚል ትውልድን የምናፈራበት፣ ማህበራዊ ሚዲያው ሳይቀር ስለ አድዋ የሚዘክርበት፣ የመንግስት መገናኛ ብዙሃን ስለ አድዋ የሚጮሁበት፣ ዘፋኞች ስለ አድዋ የሚያዞሙበት ጊዜ ሩቅ አይሆንም። አድዋ የቤተ ክርስቲያናችን ድል ነው። ዛሬ የቤተ ክርስቲያን እሴቷ እንዲጠፋ እየተደረገ ነው። ታቦት እንዳላዘመተች፣ ስዕለ ማርያምን እንዳላዘመተች፣ ካህን፣ መነኩሴ፣ ዲያቆን እንዳላዘመተች፣ ታቦተ ጊዮርጊስን እንዳላዘመተች፣ ቅዱስ ጊዮርጊስ እንዳይነሳ፣ ታቦት መዝመቱ እንዳይዘከር እየተደረገ ያለው ከፍተኛ ሴራ ነው። ይህ አግባብነት የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአድዋ ከፍተኛ ስራ ሰርታለች። ታቦት ማዝመቷን ትውልዱ ቢክድም ነገ ያለው ትውልድ ይቀበላል። ዳግም ትውልዱ አልካደም፣ ባለስልጣናቱ ካዱ እንጂ። ካህናት ማዝመቷን፣ መቋሚያ ጸናጽል ማዝመቷን፣ መስቀል ይዛ መዝመቷን፣ ስዕል ይዛ መዝመቷን ዓለም የመሰከረላት ነው። ቅዱስ ጊዮርጊስ በነጭ ፈረሱ ላይ ሆኖ መዋጋቱን ዓለም የመሰከረለት ነው። ዛሬ ልንክድ ብንሞክርም ይህ ግን ይቀራል። እውነቱ ይወጣል። የማይታወቅ የተሰወረ የማይገለጥ የተከደነ ምንም ነገር የለም። መገለጡ አይቀርም። እግዚአብሔር በጊዜ ጊዜ ይገልጠዋል። ዛሬ ዛሬ ቤተ ክርስቲያን ድሏ የእሷ መሆኑ ተዘንግቶ የከፈለችው ዋጋ ተረስቶ ሃይማኖታዊ እሴቱ እንዲጠፋ ተደርጎ የቅዱስ ጊዮርጊስ የኢትዮጵያ ገበዝ የቤሩቱ ኮከብ የልዳው አንበሳ እንዲረሳ እየተደረገ ያለው አሰራር ፍጹም ስህተት ነው። ፍጹም ነውር፣ ተንኮል፣ የነውር ጥግ ነው። ግን እናንተ ስላላችሁ የቤተ ክርስቲያን እሴት አይጠፋም። አድዋ ላይ የከፈለችው ዋጋ አይጠፋም፣ አይቀርም። ነገ በትውልዱ ይነሳል። ነገ በትውልዱ ቀና ይላል። ቀና የሚያደርገው አምላክ የታመነ ነውና ቀና ያደርጋል። ሙስሊሙ ዘምቷል። ጸሎት አድርጎ ዋጋ ከፍሏል፣ ተዋግቷል። የሙስሊሙ አስተዋጽኦ ሊረሳ አይገባም። የከፈሉት ዋጋ ሊረሳ አይገባም። ዙፋኑን የጠበቁት ጅማ አባ ጅፋር እኮ ሙስሊም ናቸው። በኢትዮጵያዊነታቸው ስለሚያምኑ በዘር ሳይሆን በኢትዮጵያዊነት ስለሚመኩ ነው እኮ ይህ የተደረገው። ሙስሊም ክርስቲያኑ አንድ ሆነው እንደ አንድ ልብ መካሪ እንደ አንድ አንደበት ተናጋሪ ሆነው ዘምተው በሃይማኖታቸው ጽናት በኢትዮጵያ አንድነታቸው ድል አድርገው የመጡት አስተዋጽኦ አድርገዋል። ይህን አስተዋጽኦ ልንቀብረው ልንደብቀው አይገባም። እንግዲህ ስለ አድዋ ጥቂቱን ይህን ብለናል። የምናቆመው ጉዳይ አይደለም። አድዋ የአንድ ቀን ድል ሳይሆን የሁል ጊዜ ድል ነው። የሁል ጊዜ ድላችንን ደግሞ ሁል ጊዜ እንዘክረዋለን። ዋጋ የከፈሉትን መሪዎቻችንን ደጃዝማች፣ ቀኛዝማች፣ ፊት አውራሪ እንዘክራቸዋለን። እኛ በትላንትና እና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን አናበላሽም። ዛሬ ላይ ሆነን ነገን አናጨልምም። ዛሬ ላይ ሆነን ነገን ክፉ ነገር እንዲያውቁ አናደርግም። ከትላንትና የተቀበልነውን ለነገ ለልጆቻችን እንሰጣለን። ጀግንነትን፣ ኢትዮጵያዊነትን፣ ሃይማኖትን፣ ማንነትን፣ እሴትን፣ ወግን፣ ኪነ ህንፃን፣ ስነ ጽሑፍን፣ ስነ ፈለክን ለልጆቻችን እናስረክባለን። ከአባቶቻችን የተረከብነው ይሄን ነው። ባንዳነትን አይደለም፣ ሆዳምነትን አይደለም፣ ከሃዲነትን አይደለም፣ ዘረኝነትን አይደለም፣ ጠባብነትን፣ ጎሰኝነትን አይደለም። የተቀበልነው የአድዋ ድል የኢትዮጵያዊ አንድነትን ነው፣ የሃይማኖት ጽናትን ነው። ይሄንን ለልጆቻችን እንሰጣለን፣ ለልጆቻችን እናቀብላለን። የተቀበልነውን እንሰጣለን። የተቀበልነውን እናስረክባለን። በሚቀጥለው በሌላ ዝግጅት ሌላ ርዕስ ይዘን እንመጣለን። እግዚአብሔር ቢፈቅድና ቢረዳን ቅድስት ሀገር ኢየሩሳሌም ስላሉት ሰባቱ ገዳማቶች አባቶቻችን እናቶቻችን የከፈሉትን ዋጋ በተመለከተ በቅድስት ሀገር ኢየሩሳሌም ላይ የምንዳስስ ይሆናል። እስከዛው ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።